ሴቶች በንግዱ ዘርፍ ስኬታማ እንዲሆኑ ድጋፍ ሊደረግላቸው ይገባል ተባለ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የቢዝነስ ተቋማት የስራ ዕድል ፈጠራ ተግዳሮት ዙሪያ ከሴቶች ጋር ውይይት እያደረገ ይገኛል። ውይይቱን የተከታተለችው ባልደረባችን ዘቢብ ተክላይ ስቱዲዮ ትገኛለች። ዘቢብ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
መልካም። በስብሰባው ላይ በተለይ ከሴቶች ጋር ውይይት እየተካሄደ ነውና ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ታደርሽልን።
አዎ፣ ቀደም ሲል እንግዲህ አንተ በመግቢያ ላይ እንዳነሳኸው ሴቶች ስኬታማ እንዲሆኑ በርካታ ድጋፎች ሊደረጉላቸው እንደሚገባ ተነስቷል። ከዛ ባለፈ የአዲስ አበባ ንግድ እና የዘርፍ ማህበራት ምክር ቤት ስኬታማ ከሆኑ ሴቶች ጋር ነው ውይይቱን እያካሄደ ያለው። በውይይቱ ላይም ሁሉም ስኬታማ ሴቶች ሌሎች ተከታዮቻቸው ወይም ደግሞ እዚህ ደረጃ ላይ ያልደረሱ ሴቶች በምን መልኩ ስኬታማ መሆን አለባቸው የሚሉ ተሞክሮዎችን ሲያካፍሉ አይቻለሁ፣ ሰምቻለሁ። እና የተነሱት ዋና ዋና ነጥቦች ምንድን ነው? ከተሞክሯቸው አብዛኞቹ ሲያነሱ የነበሩት የሀገራችን የቢዝነስ ዘርፉ ላይ ወይም የንግድ ዘርፉ ላይ ውጤታማ እንዲሆኑ ሴቶች ያን ያህል ድጋፍ እየተደረገላቸው አይደለም፣ ብዙ ተግዳሮቶች አሉ የሚሉ ሀሳቦች ተነስተዋል እና እነዚህን ተግዳሮቶች ለመቅረፍ የተለያዩ ስራዎች መሰራት ይኖርባቸዋል የሚሉ ሀሳቦች ናቸው የተነሱት። ልሙጥ እንዳልሆነ ነው ያነሱት። ብዙዎቹ ሴቶች በራሳቸው አቅም በራሳቸው ጥረት ነው የተለያዩ ስኬቶች ላይ የሚደርሱት እና ከሱ አንጻር የተለያዩ ድጋፎች ሊደረጉባቸው እንደሚነሱ አንስተዋል። ውጣ ውረዶቹ እጅግ በርካታ እንደሆኑ ተናግረዋል። የተለየ ለሴቶች ተብሎ የተለየ የሚሰጥ እድልም እንደሌለ አንስተዋል። ከውጣ ውረዶቹ አንዱ ምንድን ነው? ሴቶች እንደሚታወቀው እንግዲህ ምን ይችል ብዙ ኃላፊነት ያለባቸው ናቸው። ቤተሰብ አላቸው፣ ልጆች አሏቸው፣ ባለትዳሮች ናቸው። አብዛኞቹ ብዙ ኃላፊነት ያለባቸው ናቸው እና ይህንን ኃላፊነት ሁሉ ተቋቁመው ነው ስኬት ማማ ላይ የሚደርሱት እና ከዚህ አንጻር የተለየ ትኩረት ተሰጥቶ ለነሱ ተብሎ የተለየ ድጋፍ ቢደረግላቸው ይበልጥ ስኬታማ ይሆናሉ ተብሎ እንደሚታሰብ ነው ያነሱት። በእርግጥ አሁን አሁን በተለይ ከለውጡ በኋላ የመጡ ድጋፎችና የመጡ ተሞክሮዎች አሉ። በመንግስትም ደረጃ ለሴቶች የሚሰጡ ትኩረቶች እንዳሉ ይታወቃል። ሆኖም ግን ይሄ ተጠናክሮ መቀጠል እንዳለበት ነው ያነሱት። የተለያዩ ሚኒስትሮች እንዳሉ፣ ፕሬዚዳንትም በሴት ደረጃ እንዳለ ይታወቃልና ከዚህ አንጻር አሁን ያለው ጥረት ተጠናክሮ ቢቀጥል የሚሉ ሀሳቦችን ነው ያነሱት። በኢኮኖሚው ረገድ ቀላል የማይባል ሚና እንደሚጫወቱም ይታወቃል እና ደግሞም የሚመርጧቸው የስራ ዘርፎችም ደግሞ ብዙ ጊዜ አሁን ሴቶች የሚመርጧቸው የስራ ዘርፎች ለምሳሌ የውበት ሳሎን መክፈት ሊሆን ይችላል። የውበት ሳሎን ስትከፍት ያቺ ሴት ለዛ ዝግጁ ስለሆነች ፍላጎት ስላላት ሊሆን ይችላል። ግን ትኩረት ላይሰጠው ይችላል። በመንግስት ደረጃ ሊሆን ይችላል። በሌሎች በማህበረሰቡም በኩል ያለችበት ዘርፍ ትኩረት ላይሰጠው ይችላል እና ትኩረት ቢሰጠው ለቢዝነሱም ለኢኮኖሚውም ቀላል የማይባል ሚና ስለምትጫወት ትኩረት ቢሰጠው የተሻለ ደረጃ ላይ መድረስ ትችላለች እና ብዙ ሴቶች ድጋፍ ቢደረግላቸው የተሻለ ደረጃ ላይ መድረስ ይችላሉ የሚሉ ሀሳቦች ናቸው የተነሱት። ምክር ቤቱም ደግሞ የተለያዩ ፖሊሲዎችን እያረቀቀ እንደሆነ፣ ድጋፍ ለማድረግም ራሱን እንዳዘጋጀ የተለያዩ ሀሳቦችን አንስተዋል። እንግዲህ ቆንጆ ቆይታ እንደነበራቸው ነው የማስበው።
መልካም ዘቢብ ተክላይ አመሰግናለሁ። መልካም ቀን ይሁንልሽ።
እኔም አመሰግናለሁ።